ሰላም ሰላም ኤርትራውያን ኣሕዋተይ፣ እስከ ሓደ ነገር ክብለኩም እየ ሎማዓንቲ። ሓደ ነገር ክነግረኩም እየ ሎማዓንቲ። ሶሪ፣ ኣነ እንታይ እየ ክብለኩም፣ ብጣዕሚ ኣገዳሲ እዩ እዚ መልእኽቲ። ናብ ኩሉ ሸር ግበርዎ፣ ኮፒ ሊንክ ሸር ግበርዎ ናብ ኩሉ። እንታይ እዩ ዝብል ዘሎ ፕሮፌሰር እስቄል ጋቢሶ ዝበሃል ወዲ ኦሮሞ፣ ኢትዮጵያ ን500 400 ዓመት ወደብ ሃልይዋ ኣይፈልጥን። ወደብ ደልያ ትቃለስ ከም ዝነበረት ይገልጽ ኣሎ። ወደብ ሃልይዋ ግን ኣይፈልጥን ይብል ኣሎ እዚ ኣብ ልዕለይ ዘሎ ፕሮፌሰር እስቅኤል ጋቢሶ ዝበሃል። ኢትዮጵያ ኸ ወደብ ነይርዋ ኣይፈልጥን እዩ። ብርግጽ ኢትዮጵያ ወደብ ነይርዋ ኣይፈልጥን እዩ። ኢትዮጵያ ግን ወደብ ንምርካብ ትቃለስ ነይራ። እወ፣ ኢትዮጵያ ንኤርትራ ገዚኣታ ዶ ብፌደሬሽን? እወ። ንኽንደይ? ክንደይ ዓመት እያ ገዚኣታ ንኤርትራ ብፌደሬሽን? ኣብቲ ፌደሬሽን ዝነበረትሉ ግዜ ኤርትራ፣ ኢትዮጵያ ተጠቃሚት ወደብ ነይራ እያ። ብናይ ኤርትራ ወደብ ማለት እዩ። ናታ ወደብ ስለ ዝኾነ ግን ኣይኮነን። ኢትዮጵያ ግን ወደብ ሃልይዋ ከም ዘይፈልጥ ብዝርዝር የረድእ ኣሎ እሞ፣ ብፍላይ እዚ እስቄል ጋቢሶ ዝበሃል ፕሮፌሰር እስቄል ጋቢሶ ኢትዮጵያዊ ስለ ዝኾነ፣ ኢትዮጵያውያን ብኢትዮጵያዊ ክንገሩ ከለዉ ዓቢ ነገር እዩ እሞ፣ ብኣና ዘይኮነስ ብኢትዮጵያዊ ክንገሩ ከለዉ ጽቡቕ እዩ እሞ፣ እስከ ኢትዮጵያውያን ካብዚ እንታይ ትመሃሩ? እስከ ኮመንትኹም ኣቐምጡ። ብንጹር ማለት እዩ።
ከዛ በፊት ወደብ አልነበራትም። የወደብ ጉዳይ፣ ወደብን በተመለከተ ኢትዮጵያ ወደብ ከ1952 ነው ይመስለኛል ኤሪትሪያ በተባበሩት መንግስታት ድርጅት ውሳኔ መሰረት ኤርትራ ከኢትዮጵያ ጋር በተቀላቀለች ጊዜ ነው ወደብ ያገኘችው። ከዛ በፊት ወደብ አልነበራትም። ምናልባት አክሱም። ከዛ በፊት ወደብ አልነበራትም ኢትዮጵያ። ከ52 እስከ 91 ለ40 ዓመት ጊዜ ወደብ ነበራት። ወደብ ነበራት ማለትም የኮስታል ስቴት ሆና ውሃው ዳርቻ ያለች መንግስት ሆና ኤርትራ በፌዴሬሽን ስለተቀላቀለች አሰብና ምጽዋ የኢትዮጵያ ወደቦች ነበሩ። ከዛ በኋላ ግን ጦርነት ተደረገ። ጦርነት ከተደረገ በኋላ ወደቡን ኢትዮጵያ አጣች። ምክንያቱም ኤሪትሪያ ነፃ አገር ሆነች። አሁን ይሄ
ኤርትራ ከኢትዮጵያ ጋር በነበረችበት ጊዜ እውነት ወራሪዎች አሰብ ይመጣሉ፣ ምጽዋ ይመጣሉ፣ ይሄዳሉ፣ ይመጣሉ። ግን መሰረታዊ የሆነ የኢትዮጵያ አካል በነበረችበት ጊዜ ወደብ አልነበራትም እንደ ኢትዮጵያ?
አልነበራትም። መቼ ነው የነበራት ኢትዮጵያ?
ማሳዋና አሰብ ከማን ጋር ነበር ለዘመናት?
ከኤርትራ ጋር ከተቀላቀለች በኋላ ካልሆነ በስተቀር ከኤርትራና ከዛ በፊት ከጣሊያን የጣሊያን ነበረ። ከዛ በፊት የቱርክ ኦቶማን ነበረ። ለ400 500 ዓመት አልነበራትም። የት ነው የነበራት? አልነበረም። ከዛ በፊት በመካከል ባህረ ነጋሽ፣ ነጋሽ የሚባለው ያስተዳድር ነበረ። አልነበራትም። ይህንን ማወቅ ነው ያለባቸው የኢትዮጵያ ሕዝቦች። አልነበራትም። ትግል ግን ነበራት። ትግል ግን ከሜዲቫል ጊዜ ጀምሮ የወደብ ባለቤት ለመሆን ወይም access to the sea የሚለው ታሪክ አለው። ራሱን የቻለ ሰፊ ታሪክ አለው እሱ። ይሄንን ለማግኘት በጣም ትግል ነበራት። በአፄ ኃይለሥላሴ ጊዜ ጅቡቲ የኛ ናት የሚል ነበረ። ጅቡቲ ነፃ ከመውጣቷ በፊት የኛ ናት፣ ጅቡቲ የኛ ናት የሚል ያንን ለማግኘት ትግሉ ነበረ፣ ትግል ነበረ። የራሷ ግን አልነበራትም። ከዛ 40 ዓመት ውጭ
የራስ አሉላ ኮቴሽን ኮት ሲያደርግ የነበረው ጠቅላይ ሚኒስትሩ የኢትዮጵያ ዳር ድንበር ቀይ ባህር ነው፣ ለወደፊቱም ቀይ ባህር ሆኖ ይቀጥላል፣ ዊዝደም ነው የተባለበት ምን ማለት ነው እሱ ታዲያ?
አሁን አንተኑ መልሼ ልጠይቅ ነው። የኛ ዳርቻ እዛ ነው ብሎ ስለተናገረ የኛ ነው አለ ለማለት ይቻላል እንዴ? አሁን የኛ ዳር እዛ ድረስ ነው ያልኩ፣ አሁን ያልኩህ አለ። ይሄ ኢትዮጵያ ትግል ነበራት፣ ረጅም ጊዜ ትግል ነበራት። አሉላ አባነጋም የተናገረበት ጊዜ አለ። ያን ጊዜ አውሮፓውያኑም ጣሊያኖችም ምኖችም መጥተው አፍሪካን በሙሉ የሚቀራመቱበት ጊዜ ነው የነበረው። እሱን ደግሞ ወደቡን ይዙ እና ከወደቡ ወደ ውስጥ እየገቡ፣ ወደብ ነው የሚባል አካባቢ ይዘው ወደ ውስጥ እየገቡ ግዛትን ሁሉ
ብጣዕሚ ጽቡቕ እዩ። እምበኣር እቲ ወሳኒ ነገር እዚ እዩ። ሓደ ፕሮፌሰር ኢትዮጵያዊ ኢትዮጵያ ወደብ ሃልይዋ ኣይፈልጥን እዩ ብታሪኽ ትኽክል። ኣነ እውን ምስዚ ይሰማማዕ እየ። ንስኻትኩም ከ እንታይ ትብሉ? ሁላችሁ የኢትዮጵያ ወንድሞቻችን ደግሞ ኢትዮጵያ ወደብ ኑሯት አያውቅም፣ ወደብ የሚባል ነገር የላትም የሚለውን የፕሮፌሰሩ ሀሳብ እንዴት ትጋሩታላችሁ? ቴንክ ዩ። በኮመንቱ ላይ ሀሳብ ብታስቀምጡ ደስ ይለኛል።
ኩላትኩም ማለት እዩ። Thank you። ደሓን ኩኑ።